በመስከረም ወር በደማቅ ስነ ስርዓት ህዝብ ወደ ጎዳና በመውጣት ከሚያከብራቸው በዓላት መካከል የመስቀል ደመራና የኢሬቻ በዓላት ይጠቀሳሉ። በእነዚህ በዓላት የበዓሉ አክባሪዎች፣ ታዳሚዎችና በርካታ የሀገር ውስጥና የውጭ ሀገራት ጎብኚዎች ይሳተፉበታል። እነዚህ በዓላት በድምቀት የሚከበርባት አዲስ አበባ ከተማም የአደባባይ በዓላቱ በድምቀት እንዲከበሩ ዝግጅት በማድረግ ላይ ትገኛለች። የኮልፌ ቀራኒዮ፣ የአራዳና የጉለሌ ክፍለ ከተማ ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች የመስቀል ደመራና የኢሬቻ በዓላት ሃይማኖታዊና ባህላዊ እሴቶቻቸውን ጠብቀው እንዲከበሩ እየተደረጉ ባሉ ዝግጅቶች ላይ መክረዋል። በዓላቱ የወንድማማችነት፣ የእርቅና የሰላም ናቸው ያሉት የመድረኩ ተሳታፊ የሃይማኖት አባቶች በዓላቱ ሃይማኖታዊና ባህላዊ እሴትን በሚያሳይ መልኩ ለማክበር ተዘጋጅተናል ብለዋል።
ለእኛ ልዩ የኢኮኖሚያዊም ጥቅም ማህበራዊም ጥቅም ያለበት ስለሆነ ተባብረን ይህንን በዓል በሰላም እንዲያልፍ የማድረግ የሁላችን ድርሻ እንዲሆን ሁላችንም ይህንን ተረባርበን እስከ ግቡ ድረስ፣ በዓሉ እስከሚያልቅ ድረስ ለዚህ የሚያስፈልጉ ግብዓቶችን በማቅረብ በዓላትን ማክበር አለብን።
መስቀል ማለት ሰላም ነው፣ ፍቅር ነው፣ አንድነት ነው። ይሄንን ለማለት ነው። በመስቀሉ ፍቅርን አደረገ፣ በመስቀሉ ሰላምን ሰጠ ነው። እግዚአብሔር ያደረገው ይህንን ነውና የሰላም ምልክታችን፣ የእርቅ ምልክታችን፣ የአንድነት ምልክታችን ነው መስቀል። በሰላም ማክበር ተገቢ ነው። የሁሉም በዓሎቹ የሁሉም በዓላቶች ናቸው።
የበዓላቱ እሴት ሳይበረዝ ፍቅርን፣ አንድነትን፣ ሰላምን በሚያጸና መልኩና የሚመጡ እንግዶችን በኢትዮጵያ እንግዳ ተቀባይነት በመቀበል በዓላቱ ያማሩና የተሳካ እንዲሆኑ የበኩላቸው ሚና እንደሚወጡ የተናገሩት ደግሞ የውይይቱ ተሳታፊ የክፍለ ከተሞቹ ነዋሪዎች ናቸው።
በመከባበር በመቻቻል እያሳለፍን ነው እዚህ የደረስነው። አሁንም ደግሞ እንደ ባለፈው በዓላቶች ዘብ ቆመን ተባብረን እንግዳ ተቀብለን የሚያድሩትን አሳድረን የሚመለሱትን ሸኝተን በዓላችን እናከብራለን።
እንግዶቻችን ለኢሬቻ ሲመጡ የመስቀልን በዓል ስናከብር በደስታ ነው ዘንድሮ። ለወደፊቱ እንግዲህ ትልቅ ተስፋ፣ ትልቅ ብርሃን እየበራ ነው ያለው ከተማችን ውስጥ ብርሃን፣ ፈገግታ፣ ጎህ እየቀደደ ስለሆነ ይህንን ጎህ ምን ማድረግ አለብን? እንዳይደፈርስብን ጠንቅቀን መጠበቅ አለብን። እንግዶቻችንን ተቀብለን በሰላም መጥተው በሰላም እንዲመለሱ ማድረግ ነው።
እንግዶቻችንንም በሰላም መጥተው አክብረው የኮሪደር ልማታችን ተመልክተው መንግስት የሰራውን ስራ ዞረው አይተው ጎብኝተው እስኪመለሱ ድረስ ያለውን የጸጥታ ሁኔታ ከጸጥታ አካሎች ጋር በመሆን ሰፈራችንን stand by ሆነን በመከታተል ወደ መጡበት ሲመለሱ የውሃ ማቅረብ፣ የቆሎ ዳቦ እንደ አቅማችን ያለውን ነገር አዘገጃጅተን እንግዶቻችን በሰላም እንደተቀበልን በሰላም ወደ መጡበት ለመመለስ ተዘጋጅተን።
በዓላቱ ከሀገር ውስጥና ከውጭ በርካታ ቱሪስቶችን በመሳብ ለሀገር ኢኮኖሚ ከፍተኛ ሚና ይጫወታሉ። እነዚህ በዓላት ታዲያ ስርዓቱን በጠበቀ መንገድ ማክበር እንደሚገባም ተገልጿል።
ሁለቱም በዓላቶችን ይዘት ስንመለከት ከቤት ወጥቶ ጎዳና ላይ የምናከብራቸው ትላልቅ በዓላቶች ናቸው። ስለዚህ የዚህ በዓል አጠቃላይ እሴት መነሻ ተደርጎ በጥሩ አብሮነት፣ በወንድማማችነትና የፍቅር መገለጫ የሆኑ በዓላቶች እንደሆኑ በደንብ መረዳት ያስፈልጋል ማለት ነው።
ኢትዮጵያ ብዝሃ ሀገር ናት። የብዙ እምነቶች፣ የብዙ ሃይማኖቶች፣ የብዙ ማንነቶች ሀገር ነች። ስለዚህ እነዚህ ማንነቶች ሁሉ አደባባይ ላይ መውጣት አለባቸው። ስለዚህ እነዚህም በዓላት በሚያከብሩበት ጊዜ እነዚህ እህትማማችነት፣ ወንድማማችነት ነው የሚጎለብተው።
ከፍ የሚል ብዙ እንግዶች ወደ ሀገር ይገባሉ። ከውጪም ከአጎራባች ክልሎችና ከመላው ኢትዮጵያ የሚመጡ ስለሆነ በጥሩ ሁኔታ ማስተናገድ አለብን። ሰላሟ የተጠበቀች ከተማ፣ ጽዳቷ የተጠበቀች ከተማ እና ለሌላ ምሳሌ የሆነች ከተማን በአግባቡ ጠብቀን እንግዶቻችንን ማስተናገድ አለብን።